የኔ አባት እንግዲህ አሁን ሰፈር ውስጥም የታወቀ አባት ነው ማለት በበጎ ነገሩ። ሁለተኛ ደግሞ ስምንት ልጆች ነን ያለ ነው። ስምንት ልጆች ነን። ሹፌር ነው፣ 700 ደሞዝ፣ 700 ብር በነበረበት ሰዓት ነው ያሳደገን። ሁለት ልጆች ተጨምሮ 10 ሰው ነው ቤት ውስጥ የሚኖረው እኛ ጋርና ሁለት ቦታ ነው part time ስራ እየሰራ ያሳደገን። እና አባቴ እያለ በጣም የሀብታም ልጅ እንደሆንኩ ነው ማቀው የነበረው። ሲሞት ግን በቃ የመጨረሻ የድሃ ልጅ እንደሆነ የተረዳ ነውና አባቴ ብዙ ዋጋ ከፍሎ ማለት ነው ነጋችንን አስተካክሎልን አጋጣሚ ሳንደርስለት ነው እሱም ያለፈውና እንደዚህ አይነት አባት ነው ያለኝ። አባቴ 2002 ላይ አረፈ። 2002 ላይ ሲያርፍ already በቃ እንዳልኩሽ ቅድም ብዙ ነገሮቹ እኛ ጋር ጨለማ፣ ብዙ ነገር ማለት ብዙ በቃ ትምህርት ቤት ስንሄድ በመኪና ነው የምንሄደው ምናምን፣ እሱ የመንግስት መኪና ሹፌር ነው። ስለዚህ ያ መኪናም የኛ ነበር የሚመስለን እኛ ማለት ነው፣ አላወቅንም። ልክ ያ ሁላ ነገር ስን ያሉት ነገሮች ሲሄዱ ባዶ መሆኑ ሲታወቅ ምናምን ይቆጭሻል። እና ሁሌ ደግሞ ነበረ እኔ ደግሞ ከቤተሰቡ ደግሞ ለአባቴ ትንሽ ለየት ያለ ነገር ነው ያለን። ሌሊት 6 ሰዓት ሲገባ 6 ሰዓት ጠብቄ መኪና በር ከፍቼ እግሩን አጥቤ በቃ ይሄ የእሱ ነገር እኔ ትንሽ ገብቶኛል መሰለኝ፣ ከሌሎቹ ከትላላቆችም በተለየ እኔ ገብቶኛል መሰለኝ። እሱ ጋር ብዙ ትኩረት አለን፣ አብረንም ነው የምንተኛው። ሌሊት 6 ሰዓት ጠብቄ እግሩን አጥቤ ምናምንና እግሩን ሳጥብ ሌሊት ሲገባ ከስሬ ንፍር የሚለው ነገር አለ። እሱን ምናምን ያለውና ይሰማኛል። እኔ ብቻ ብዙ ደስ ስለማይለኝ ስለ አባቴ ሳወራ እና እንደዚህ አይነት ጠንካራ አባት ነበረ። ልክ እሱ ካለፈ በኋላ ምን ላርግ ማለት እኔ የማደርገው ነገር በቃ እንዲህ ዝም ብሎ እንደ ሌላ ሰው ሞቶ እንዲቀር አልፈለግኩም። ማለት የአንዳንዴ ይሄ ማታምኚው አላል 10ኛ ክፍል ገና እንደጨረስኩ ነው እና በቃ እደርስልሃለሁ አይዞህ በምትይበት ሰዓት ስታጪው ብዙ ነገር ይጎልብሻልና በአጋጣሚ ብሔራዊ ቲያትር ክበቦች ምናምን እንሳተፍ ነበረና እንደ ኬሚል ቲያትር አለ፣ እዛ ላይ እንቅስቃሴ ጀምሬ ምን ላድርግ በቃ በዛች አንድ አመት ውስጥ ወይ ከሀገር መውጣት ወይ መጥፋት በቃ ብቻ የእሱ አይነት ነገር ማድረግ ነው እርምጃ ለመውሰድ ብዙ ነገር እና በህይወቴ ውጪም የሚሄድ እቅድም የለኝም። የዛኔ ልክ እሱ እንደሞተ ፓስፖርት አወጣሁ። በቃ ብቻ የሆነ እርምጃ ለመውሰድ ራሴ ላይ እና ቤት የሚጠበቀው እሱ ምን ይሆናል ነው፣ እኔና እሱ የተለየ ግንኙነት ስለነበረን ማለት ነው። ከዛ እዛ ብሔራዊ አብረን ከምንሰራው ልጆች ጋር ስለ አባቴ ላገኘው ሰው ነው የማወራው፣ እያለቀስኩ ነው የማወራው። ዛሬ እንደዚህ አይደለም እንደዚህ እንደዚህ ሆኖ ምናምን ነገር ስላቸው በቃ ለምን እንደዚህ ብለን አንጀምርም ማለት እኛ ያው art ውስጥ ያሉ ሰዎች ስለሆኑ በቀላሉ ነገሮቹ እንዲደረጉ ተደረገና የመጀመሪያው ቦሌ ወደ አቢሲኒያ መስከረም 27 ነው የአባቶች ቀን ብዬ አባቴን ለመዘከር ነው። እና የተሰበሰበው ሰው ብዙ ነው፣ ከየት እንደመጣ አይታወቅም። ባለ ብዙ ሰው እንትን ተብሏል። ከዛ ለቅሶ ነው የሚመስልሽ፣ እኔም አለቅሳለሁ፣ ሰውም ያለቅሳል ምናምን እንደዚህ አይነት ነገር ሲደረግ በአጋጣሚ ይህን ፕሮግራም ማን ያዩታል? ግርማ ወልደ ጊዮርጊስ ያዩትና ይሄ ልጅ የማን ልጅ ነው ተብሎ ነው የተጠራሁት። ቤተ መንግስት ተጠርቼ የማን ልጅ ማለት የሚታወቅ የሆነ አባት ልጅ ነው፣ ግን የኔ አባት ለኔ ብዙ ነገሬ ነውና እንደዚህ እንደዚህ ብዬ ስነግራቸው እሳቸው ማለቀሱ ማለት በቃ የሁሉም ሰው ህይወት ነው። Already እኔ የኛ ብቻ ስለሚመስለኝ ነው ብዙም ለሰው ማወራው እንጂ ተመሳሳይ life ነው ሁሉም ያለው። እንደዛ እንደዛ ስላቸው ታዲያ ምን አሰብክ ሲባል በቃ በየአመቱ አባቴን በእንደዚህ አይነት መንገድ እዘክራለሁ ምናምን አለን። ቦርድ ተቋቋመ እዛው እሳቸው አዋቀሩ። በቃ የአባቶች ቀን ይሁን ተባለ። ማለት ቀን ተሰይሞለት እንደዚህ ይሁን ምናምን ነገር ተባለ። እኔም የውጭዎቹን የተወሰነ ነገር አየው፣ ለምን እንደተጀመረ እንዴት እንደተጀመረ የእነሱን ነገር አየን። ከዛ ይጀመር ተባለ፣ ተጀመረ። አሁን ቀኑ ላይ ከእሳቸው ጋርም ግጭት ተፈጠረ። እሳቸው የአርበኞች ቀን ላይ አባቶች ቀን ይሁን አንድ ላይ መሆን ይችላል ሲሉ፣ አይ እኔ ደግሞ ብቻውን ቢሆን ማለት ያኛውም ራሱን ትልቅ ነገር ስለሆነ ይሄን እንትን ማለት አይችልም በሚል ስለዚህ ቀንሽ አንተ ይሆናል የምትለውን መርጠና አሉ። ከዛ ሁለተኛው ፕሮግራም ሄደ። ገና ይሄንን ውይይት እየተደረገም ብሔራዊ ቲያትር እነ ጀጋማ ኬሎ በቃ ትልቅ የሀገር ባለውለታ የሆኑ አባቶችን ለነሱ ክብርና ምስጋና በመስጠት ተጀመረ። ብሔራዊ ቲያትር እነ ቢኒያም በለጠ መቄዶንያ ምናምን የመጀመሪያ ጊዜ stage ላይ የሚቀረብበት ጊዜ የዛኔ የነበረ ተዘጋጀ። ልክ ሲዘጋጅ ቀኑ በምን ይሁን ተብሎ ልክ ሲባል እኛም አንዳንድ ነገሮች ስናጠና የሀገር ሆነ ማለት ነው። ከአባቴ በላይ ሆነ።
ስለዚህ እሱ በሞተበት ምናምን ቀን ከማድረግ ይልቅ እንደ ሀገር በሚሆንበት ቀን ተደረገ። ልክ ያ ሲደረግ ምን ተደረገ? በ1888 አድዋ ድል አድርጎ አዲስ አበባ የገቡበት ቀን ግንቦት 15 ነው። ስለዚህ ጠቅላላ ለአፍሪካ ኩራት የሆኑ አባቶች፣ መስዋዕትነት የከፈሉ፣ ዛሬ እኛ እንድናወራ ያደረጉን አባቶች የሞቱ ለጠቅላላው ማለት አሁን future ሲታሰብ ሁሉንም ማለት እንከን ያሌለው ቀን ቢሆን ይሻላል ተብሎ ይህንን አቀረብኩኝ ቤተ መንግስት ሄጄ። ከዛ እሳቸው ይሄን ለምን ተመረጠ ተባለ። የተመረጠበት ምክንያት አስረዳን። ከዛ ይሁን በዚሁ ቅጥል ተባለ። ግንቦት 15 ቀን የአባቶች ቀን ተብሎ እንግዲህ እስካሁን እያከበርን ነው። የኢትዮጵያ አባቶች ይለያሉ የእውነትም ማለት ነው። ማለት አሁን ሌላ ዓለም ላይ ስትሄጂ በብዙ በተመቻቸ ሁኔታና የሀገሩን መንግስት ባገዛቸው ሁኔታ ነው ልጅን የሚያሳድጉት። እዚህ እኛ ጋር ስታይ ደግሞ በቃ ማለት ህይወታቸውን ጥለው ነው። ልክ ልጅ ከተወለደ በኋላ የሚገርምሽ የኔ አባት በጣም ኃይለኛ፣ እዛ አገሩ በነበረ ጎንደር ነው የተወለደውና ኃይለኛ ተደባዳቢ ምናምን፣ ከዛ ወታደር የሆነ ነበረ። ልክ የኔን ታላቅ የመጀመሪያ ልጅ ሲወልድ በህይወቴ አሁን ገና ፈሪ ሆንኩኝ ብሎ የሆነ መዝገብ ላይ ጽፎ ነው። አይሽ ገባሽ ማለት እንደ ልቡ መሆን አቆመ ማለት ነው። በቃ የሚኖርላቸው ነገሮች አሉ። እና የኢትዮጵያ አባቶች ደግሞ አሁን ብዙ ዋጋ ከፍለው ነው የሚያሳድጉን። ምንም ባልተመቸበት ሁኔታ ብዙ አይነት ዋጋ ከፍለው ያሳደጉን ይለያሉ ከሌላ ዓለም አባቶች። ኢትዮጵያ ላይ የተለመደው ሩሩ አዛኝ እናት ላይ ብዙ የሁላችንም እናት ይለያሉና እናት ላይ ብዙ እንትን አለን። አሁን አባትን ግን ለመረዳት ትንሽ የተለየ እሳቤ ይፈልጋል ይመስለኛል። ማለት የአባት ዋጋ የምታውቂው ወይ ካለፈ በኋላ ወይ የሆነ ነገር ውስጥ ስትገቢ ነው ያ ነገር የምታውቂውና ቶሎ ግልጽ አይደለም፣ ፊት ለፊት አይደለም። የሚገርምሽ እኔ አባቴን አሁን ቤት የአባቱ ልጅ ነው የሚባለው። ለእሱን ብዙ ነገር ማግዘው በማገዝ ደረጃ እናቴንም በጣም እወዳታለሁ። ግን የእሱ እኔ የሆነ የገባኝ ነገር አለ። የእሱ ለምን አንድ ቀን ሲስቅ አይቼው አላውቅም። ማለት እንዳልኩሽ አሁን ስምንት ልጆች አሉት። ሁለት ልጆች እንደገና ተጨማሪ ያሳድጋል። 10 ቤተሰብ ነው። እሱና ሚስቱ ሲሆኑ 12 ቤተሰብ ያስተዳድራል። 700 ብር ደሞዝ ነው ያለው እና እያንዳንዷን በ calculation ነው በቃ ትምህርት ቤት እንማራለን። ብዙ ነገር እንዳይጎልብን በአቅሙ ይጥራል። ያ ሁላ እሱ treat ያደርጋል። እና ይህንን ለማድረግ ለራሱ ማሰቢያ ጊዜም አይኖረውም። ይህንን ካልተረዳሽ በስተቀር ማለት ሲያልፍ ሲጎልብሽ ወይ ስታጪው ነው ይሄ ነገር የሚገባሽ። እና እሱ የሚከፍለው ዋጋ አሁን ሌላ ሰው ጋር ስትሄጂ አሁን የአባቶች ቀን ስጀምር በጣም ችግር ነበረ። የእናት ብታደርጉት ጥሩ ነበረ ምናምን ሁሉ ማስተያየት ያደርግሽ። አሁን ነው እያደረ እየመጣ ሰውም እየገባው። ለምን እኔ እንደ ተቆጨሁት ሌላ ወጣትም መቆጨት የለበትም። እኔ አሁን በህይወቴ አባቴ ኖሮ አንድ ቀን እንደዚህ አመስግኜው ቢሆን ይህንንም ዛሬም እዚህ ቦታ ላይ ላልኖር እችል ነበረ። ያ ቁጭት ነው ይህንንም እንዳደርግ ያደርገውና።
መጀመሪያ ላይ አሁን የወደ አቢሲኒያ ሲከበር ካባ በማልበስ ነበር የጀመርነው። ከዛ ኢትዮጵያዊ ባህል የሆነው አሁን ለሰርግም ለምን ለአባት የሚሰጠው ትልቁ ስጦታ ጋቢ ነው። ስለዚህ ያንን እንደ brand ወሰድነውና ለአባቶች ሁሌ ጋቢ ማልበስ አደረግን። ቋሚ በቃ ከዛ አመት ጀምሮ ለአባቶች ጋቢ በማልበስ፣ እግር በማጠብ፣ ማለት ቤት ውስጥ የምታደርጊያቸውን ነገሮች አዲስም ስላልሆኑ ማለት ነው። እግር ማጠብ ክብር ነው ለአባት እግር ማጠብ። እኔ በህይወት እስካለ ድረስ እግሩን ያጠብኩት እኔ ነኝ። እና ያንን ስነ ስርዓት እዛ አባቶች ላይ መፈጸም አደረግነው። ስነ ስርዓቱ በቃ ኢትዮጵያዊነቱን ሳይለቅ፣ ባህሉን ሳይለቅ በእንደዚህ አይነት መንገድ ነው የአባቶችን ቀን የምናከብረው። የረጅም ዓመት ነው ይህንን ፕሮግራም እያደረግን ያለ ነውና እንደ ተቋም በትልቅ መስሪያ ቤቶች ላይ ይህን ፕሮግራም አከናውነናል። አባት መስሪያ ቤት ብለን ማለት ትልቅ ተቋማት ብለን አንበሳ አውቶቢስ፣ ኢቲቪ እነዚህ እንትኖች ላይ ይህንን ፕሮግራም ቀርቧል። እና ሲቀርብ ምንድነው እዛው አንበሳ አውቶቢስ እዛው ባስ ውስጥ ሆኖ ማለት ብዙ ሚኒስትሮችን፣ ብዙ የሀገር አሁን ኃላፊነት ቦታ ላይ ያሉትን ሰዎች ሲያመላልሱ በባስ ሄደው ነው ብዙ ነገር ያደረጉት እና ለሁሉም ባለውለታ ናቸው። በእድሜም ስታይ ደግሞ ትልቅ እድሜ ያስቆጠሩ መስሪያ ቤቶች ናቸው እና እዛ ውስጥ ባስ ውስጥ ነው ይህንን ፕሮግራም ያከናወነው። ስናረግም ደግሞ እግር ማጠብ ስነ ስርዓት ነበረው እዛው ላይ። አሁን እንደ እግር ያጠቡልን ደግሞ የመስሪያ ቤቱ ኃላፊዎች፣ ዋና ኃላፊዎች፣ ጥበቆችን ምናምን፣ ትልቅ አባቶች፣ ሹፌሮችን ያደረጉት ምንድነው አንዳንዴ ዝቅ ማለትም ጥቅሙ እንደ ኢትዮጵያዊነት ብዙ ጥቅም ስላለው ከእምነት ጋር ማለት ነው። ቆየና ምን አደረግን? በኢትዮጵያ አሁን Food Bank የሚባል company ከፈትን፣ በራሳችን ማለት ነው። ስናደርገው አሁን የኢትዮጵያ አባቶች ቀን የበጎ አድራጎት ድርጅት እንዲሆን ሆኖ አሁን 4 ዓመት ምናምን ይሆነዋል። አሁን ግንቦት 15 የአባቶች ቀን ይከበራል። ከዛ ባሻገር ደግሞ የኢትዮጵያ አባቶች ቀን የበጎ አድራጎት ድርጅት ብለን ፍቃድ አወጣን። ለአባቶች የተለያየ የሚጠቅም ነገር ከዚህ በፊትም ከአንበሳ አውቶቢስ ጋር በመነጋገር ግንቦት 15 ሙሉ ግንቦትን አባቶች በነፃ በባስ እንዲሄዱ እድሉን አደረጉልን። የተለያዩ ሆቴሎችን ማወራን፣ ስማቸውን እዚህ ላይ መጥቀስ ባይቻልም እነዛ ሆቴሎች ደግሞ የዛች ቀን free ለአባቶች ምግብ የሚበሉበት፣ በቃ ያወቁት አባት ከሆነ እዛ ቦታ ላይ ከሄደ ምግብ እንዲበላ ማመቻቸት ነገሮችን ተደረገ። ከዛ በኋላ የተለያዩ አሁን እንዳልኩሽ በየቤቱ ሴረሙ እንትን አስቤዛ እያደረግን የተቸገሩ የምንላቸውን አባቶች እያደረግን ቀን በቀን አባቶች ቀን እኛ እናከብራለን። ግን special ተደርጎ ግንቦት 15 የአባቶች ቀን እንዲከበር ነው ዋነኛው። በመሀል ግን የሚሰሩ ስራዎች እንደዚህ ናቸው። መስከረም 27 ነበረ። ወደ ግንቦት 15 ከዞረ በኋላ አሁን ብሔራዊ ቲያትር፣ ኢዮቤልዩ ቤተ መንግስት ትልቅ የራት ግብዣ እየተደረገ ሚዲያዎቹም የሀገር አምባሳደሮቹ ላይ እየተጋበዙ እያደገ እያደገ ፕሮግራሙ ሄደ። የሚከናወኑት ክንውኖቹም እንደዛው የሰው ቁጥርም እየጨመረ አሁን የምናደርገው ከሁሉም ዘርፍ አንዳንድ አባት እንዲመረጥ እናደርጋለን። ከጥበቃም ከዶክተርም ከሁሉም አይነት ዘርፎች። ለምን የኢትዮጵያ አባቶች ቀን አንድ ቀን ሰብስበን ሁሉንም ብናከብር አቅሙ እኛ ስላሌለን ነው እንጂ አሁን ከሁሉም ዘርፍ እናደርግና በየአይነቱ አድርገን እናቀርባለን። አሁን 16 ዓመት ስናከብር 13 ዓመት ነው ቀኑ በትክክል 13 ዓመት ነው። ግን በመሀል ከአዲስ አበባ ውጪ አሁን ባህር ዳር፣ አዋሳ፣ አርባ ምንጭ ተከብሯል። ከአሁን በኋላ ደግሞ ጅጅጋና ሀረር እየጨረሱ ነው ይሄ ፕሮግራም ካለቀ በኋላ ማለት ነው። እና በተለያዩ ሀገራትም እየተሰራ ነው። Still አሁን በአፍሪካ ሀገርም propose ተደርገዋል ይሄ ፕሮግራም መሰራት፣ ማለት የጥቁር ሕዝብ መገኛ በሆነችው ኢትዮጵያ የአድዋ ደግሞ እሱ ላይ ታግዞ ግንቦት 15 ይሄ ፕሮግራም መደረጉ የሌላ ሀገርንም እንቅስቃሴዎችንም እያደረግን ነው። እኛ ጋር እንደ ማህበር አልተደራጀንም፣ እንትን የለንም። ያው already እኔም አሁን እየሰራ ያለሁት ከኔ ላይ እንዲወርድ ነው ይሄ ጉዳይ። ግን መንግስት እንድናወርድ ብዙ ፈቃደኛ አይደለም። ማለት የአባቶች ቀንን አንበሳ አውቶቡስ ስናከብር ብዙ አሮጌ ባሶችን አየን እና free የጠየቅነው አባቶችን ልክ ግንቦት ላይ በቃ ነፃ የትኬት አገልግሎት እንዲሰጥልን ምናምን ስንጠይቅ ስራ አስኪያጁ በጣም ቀና ነበረና ችግር የለውም አለ። ከዛ እንደውም እንዲህ እንዲህም ጀምረናል ምናምን ስንል አሮጌ ባሶችን ከሚጣሉ እኛ furnish እያደረግናቸው እንደዚህ እንደዚህ ብናደርግስና በደስታ ብሎ እዛው ነው ሳልወጣ ደብዳቤ ጽፎ 10 ባሶች የሰጠን። አሮጌ የሚጣሉ ወደ ቃሊቲ ነው የሚጥሏቸው የነበሩት 10 ባሶች ሰጥቶን፣ 10 ባሶች ደግሞ አሁን እቺን መወሰን ያለበት ደግሞ የከንቲባ ቢሮ ነው። ባሶቹ በዚህ የሚተዳደሩት በዛ ነው ብሎ ወደዛ ላኩን። ሄደን ምን ልታረጉ ነው አለ። አይ እንደዚህ እንደዚህ አስበናል፣ እንደዚህ እየሰራን ነው። Already ቦታ የለንም፣ አስፋልት ላይ ነው የምናደርገው። አሁን ሰው ምንድነው አስቤዛ ስንል ዱቄትም ዘይትም ሽንኩርትም ያገኙትን ለእኛ ከሰጡን እኛ ወደ ምግብ እየቀየረን ለእነሱ እንሰጣለን። ባለውለታ ለሆኑ አባቶች already አሁን ምግብ big deal መሆን የለበትም በሚል ነው እንደዛ ያሰብነው። ልክ ጥሩ ሀሳብ ነው። ስለዚህ ይሄ ቀጥታ እንደዛ proposal አቅርቡ። እንዴት ነው የምታደርጉት? ለምንድን ነው የምታደርጉት? የት ነው የምታደርጉት? 10 ነው የሰጡን። 10ሩም ክፍለ ከተማ ነበረ የዛኔ 10 ክፍለ ከተማ ላይ አንዳንድ ቦታ ይሆናል። Already አንድ ቦታም ብቻ አይሆንም፣ 10ሩም ቦታ ይሆናል። የኛ ደግሞ ዱ ሚዲያና promotion event organize ነው፣ event ነው የምንሰራው፣ ማስታወቂያዎች ምናምን እንሰራለን። ስለዚህ ምን አደረግን? እያንዳንዱ ባስ ላይ screen ኦች እንዲገጠሙ እናደርግና እዛ ባስ ላይ በሚሄደው ማስታወቂያ ያንን ያስተዳድራል። ስለዚህ እንደዛ ምናምን ብለን አደረግን። Proposal አድርገን በደንብ ተደርጎ ገባ። አዩት የተወሰነ ጊዜ በጣም ጥሩ ነው ተባለ። Present አድርጉ ተባልን። ገብተን አደረግን። ከዛ አስገባን። በቃ ዲዛይኑ ተሰርቶ ምናምን ከገባ በኋላ ኮሮና ገባ። ኮሮና ገብቶ ከተወሰነ ጊዜ በኋላ ላይ ሰው ነው ደውሎ አረ እንደዚህ ወደ አውቶቡስ ተራ ነው ምናምን መሳለሚያ አካባቢ ነው የመጀመሪያው ሸገር ዳቦ ተብሎ የተባለው። ወደ ዳቦ ቀይራችሁት እንዴ እንትኑ ለምን ሚዲያ ላይም ተናግረነዋል። ብዙ ሰውም እንዲያግዘን ብዙ ወሬ አውርተናልና እንደዚህ ብሎ ከመንግስት አካል ነው ተደውሎ ተጠየቅን። አይ ኧረ አይደለም አልተጀመረም ስል ይኸው እንዲህ ላይ ገብተህ እያለ ስገባ ይኸው ሸገር ዳቦም እንደዚህ ምናምን ነገር ብሎ ሌላ ነገር አደረጉ። ከዛ በኋላ ሄደን ስንጠይቅ already ማንም የሚሰማን የለም። እንደገና አሁን ቢሮ ላይ አድርገን እሺ ቦታ ስጡንና ያንን ነገር እንስራ። በቃ እነዛ ያደረጉት አካላት ተቀየሩ፣ ሌላ ሰዎች መጡ። ይህንን ደግሞ ቦታ ስጡንና ምግቡን ደግሞ እዚህ እናድርግ። Already እኛ ከመንግስት ምንም የምንፈልገው ነገር የለም። ገባሽ? ቦታ ነው በቃ። ቦታ ሲያስፈልግ ደግሞ የግድ የምታናግሪያቸው እነሱ አካላትን ነው። እዛ አካላት ሄደን ጠየቅን። ቦታ በቃ እንዲህ መጋዘን ነገር አድርገንበት 7 ሰዓት ላይ ይጀምራል፣ 8 ሰዓት ላይ የሚያልቅ ምሳ እኛ ራሳችን ነው የምናደርገው። ምንም ለምን event እንሰራለን። Event ሰርተን የአንዱን ገቢ ለዚህ ካደረግነው በቂ ነው፣ ያንን ማስተዳደር ይችላል ምናምን። ይሄ ጥሩ ሀሳብ ነው ምናምን። ቦታ የት በቃ እስቲ ክፍለ ከተማ ምረጡ ተባለን። እዛ ሄደን አራዳ ላይ እንዲህ እንዲህ እየተባለ የሆነ አጋጣሚ የስራ ኃላፊዋ በኢቢኤስ ቲቪ ላይ ወጣ፣ ይኸው ሰው ሲራብ አይቼ እንደዚህ የምግብ center ደግሞ መክፈት ፈለግን ምናምን ብለው ወጡ። እዚህ ብዙ ያው ማለት ማንም ይስራ ማንም ቢሰራ ችግሩን support ለማድረግ ነው። እኛም ደግሞ ባህላችንም ነው እኮ የሆነ ተረትም ስታወሪ አባባ ገብረሃና እንዳሉት ተብሎ ይወራል። አሁን የሆኑ ሰዎች እንዲጀምሮት በመንግስት ሲሆን እኛ 10 ሰው እናበላ መንግስት 1000 ሰው በአንድ ቀን ማብላት ይችላል። ጥሩ እኮ ነው፣ ምንም ክፋት የለውም። ማለት የኛም ቢዝነስ አይደለም፣ እንትን ወሰዱብኝ የምትለው ነገር አይደለም። ግን ያም የለም ምንም የለም ምናምን አሉ። ካሰብነው ወይ ከምንፈልገው በታች ነው እየሰራን ያለ ነው። ወጣቱም አሁን የተሻለ ነገር አመለካከቱም ተቀይሯል። አረጋውያንን በማገዝ ወጣቱንም አሁን ብዙ volunteer ኦች አሉ እኛ ጋር event ሲኖር የሆነ ነገር ሲኖር በአንድ ቀን መጥቶ ሁሉ ነገር የሚያደርጉ ማለት ነው። እነዚህም ለአቅም አልተጠቀምንም። እንዳልሽው ቦታ ተደርጎ ችግሮቹ በተለያየ መንገድ ስለሆኑ ያው በአቅማችን እየሞከርን ነው። አሁን የምንፈልገውም ደግሞ እኛ ምንድነው የኢትዮጵያ አባቶች ቀን ሲባል ሰው ሁሉ እኛን እንዲያስበን አይደለም። Already ቀኑን አስቦ ብቻ በተለያየ ቦታ ላይ እንዲደረግ ነው የምንፈልገው። እና እኛም እንደ ማንኛውም ሰው ቤት ቁጭ ብለን ዛሬ እንደዚህ ነው ብለን ፕሮግራሙን ማሳለፍ ነው። አሁን specially የኔ ምኞት ያ ነው።